ሰላም ጤና ይስጥልኝ ክቡራን ኢትዮጵያ ሌተስት ቻናል ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ፣ የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለው፣ እስከ ፍጻሜው አብረን እንቆይ። አቶ ታዬ ደንደአ 2 ሚሊዮን ብር ተዘረፍኩ ሲሉ ተናገሩ። የብልጽግና ፓርቲ አመራር የሆኑት አቶ ታዬ ደንደአ በቢሾፍቱ ከተማ ውስጥ ከፍተኛ መጠን ያለው ብርና ሌሎችን ንብረቶች ዝርፊያ እንደተፈጸመባቸው ለቢቢሲ ተናግረዋል። አቶ ታዬ ዘረፋው ያጋጠማቸው ለስራ ጉዳይ ወደ ቢሾፍቱ በሄዱበት ወቅት መሆኑንና በዚህ የሚጓዙበት ከነበረው መኪና ውስጥ 2 ሚሊዮን ብርና ሌሎች ንብረቶች እንደተወሰደባቸው ገልጸዋል። ዝርፊያው የተፈጸመበትን ሁኔታም ሲያስረዱ ቢሾፍቱ ከተማ ውስጥ ቢን ኢንተርናሽናል በተባለ ሆቴል ምሳ ለመመገብ መኪናቸውን አቁመው በገቡበት ጊዜ የመኪናቸው በር በማስተር ቁልፍ ተከፍቶ የተጠቀሰው ገንዘብና የተለያዩ ንብረቶች እንደተዘረፈባቸው ተናግረዋል። ይህ ከፍተኛ መጠን ያለውን ገንዘብ በመኪናቸው ይዘው የነበረው በቢሾፍቱ ከተማ ስልጠና እየተከታተሉ ለነበሩ ለሰልጣኞቹ የሚከፈል አበል እንደነበር ጨምረው አስረድተዋል። ከገንዘቡ በተጨማሪ ላፕቶፕ ኮምፒውተርና ሁለት የስራና የግል ጉዳዮችን የሚፈጽሙባቸው ማስታወሻ ደብተሮች እንደተሰረቁባቸው ተናግረዋል። ጨምረውም ስርቆቱ ከተፈጸመ በኋላ የታዬ ማስታወሻ ደብተር እጄ ገብቷል ብሎ የፌስቡክ ገጽ ላይ የጻፈው ግለሰብ መኖሩንና ጉዳዩን ወደ ሕግ መውሰዳቸውንም ያስረዳሉ። የቢሾፍቱ ከተማ ፖሊስ ስለ ጉዳዩ ተጠይቆ ምርመራ እየተካሄደ ስለሆነ ተጣርቶ ሲያልቅ ይፋ እንደሚደረግ የከተማው ፖሊስ አዛዥ ኮማንደር ደረጀ ሙለታ ለቢቢሲ ተናግረዋል። የአቶ ታዬ ደንደአ የማስታወሻ ደብተር መሰረቁን ፌስቡክ ገጹ ላይ ጻፈ ያሉት ግለሰብ በፖለቲካ ጉዳዮች ላይ በማህበራዊ ሚዲያዎች ሀሳብ በመስጠት የሚታወቀው ደረጀ ቤጊ የተባለ ግለሰብ ነው። በጉዳዩ ላይ ቢቢሲ ያነጋገራቸው አቶ ደረጀ እንደ ማንኛውም ጊዜ በፌስቡክ የመልእክት ሳጥኔ እንደተላከልኝ አስታውቄ ነው ማስታወሻዎቹ መሰረቃቸውን የጻፍኩት ብለዋል። በውስጥ መስመር ነው የተላከልኝ፣ የለጠፍኩትም inbox ብዬ ነው። ታዬ መዘረፉን ሆነ ስለ እርሱ ምንም የማውቀው ነገር የለኝም ብለዋል። አቶ ታዬ ደንደአ የብልጽግና ፓርቲ ከፍተኛ አመራር ሲሆኑ በመገናኛ ብዙሃን እንዲሁም በማህበራዊ ሚዲያዎች በተለያዩ ጉዳዮች ላይ የፓርቲያቸውንና የራሳቸውን አቋም በመግለጽ ይታወቃሉ። ምንጭ ቢቢሲ።
ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ጥር 25 2012 ዓ.ም በሕዝብ ተወካዮች ምክር ቤት ፊት ቀርበው በነበረ ጊዜ አንድ እንደራሴ ስለ ምዕራብና ደቡብ ኦሮሚያ ጸጥታ ላነሱላቸው ጥያቄ ሲመልሱ መንግስት ችግሩን በሰላም ለመፍታት ፍላጎት እንዳለው ገልጸው ነበር።
በወለጋ አካባቢ በጉጂ እንኳን የሚባለው የተለምዶ ነው፣ በጣም ቀንሷል። ጉጂ አካባቢ በነበረኝ ጉብኝትና ውይይት ህዝቡ በተደራጀ መንገድ ያንን አይነት ችግር መቀነስ መቻሉን ገልጾልኛል። ነገር ግን በምዕራብ ወለጋ አሁንም ተጨማሪ ስራ የሚጠይቁ ነገሮች አሉ። እንዴት ይፈታል ብለው ያስባሉ ለተባለው ቢፈታ ለሀገር ይበጀውና መልካም የሆነው በሰላማዊ መንገድ ብቻ ነው። ወንድም ወንድሙን የሚገልበት ጊዜ እኛ ሀገር ማብቃት ስላለበት በጣም መልካሙ መንገድ በሰላማዊ መንገድ በድርድር በንግግር ችግሩን መፍታት።
ጉዳዩ አሁን ያለበት ሁኔታ ለመጠየቅ ወደ ኦሮሚያ ክልል የመንግስት ኮሚኒኬሽንስ ጉዳዮች ኃላፊ አቶ ጌታቸው ባልቻ ደውዬ ነበር። የምዕራብ ኦሮሚያን ያለመረጋጋት ችግር በሰላማዊ መንገድ ለመፍታት የክልሉም ሆነ ፌዴራል መንግስት ቁርጠኛ መሆናቸውን የገለጹት አቶ ጌታቸው የመንግስት በር ለውይይት ክፍት መሆኑን ተናግረዋል።
እስከ መጨረሻ ድረስ ችግሩን ለመፍታት ብንንቀሳቀስም በሰላማዊ መንገድ ወደ ሰላም መጥተው ወደ መድረክ ወደ ጠረጴዛ ዙሪያ ንግግር ስላልቀረቡ ይህንን ጉዳይ ለመፍታት በራችን ለሰላም ዝግ ባይሆንም ግን የህግ የበላይነትን የማስከበር ኃላፊነታችንን መወጣት አለብን ብሎ የፌዴራል መንግስትና የክልሉ መንግስት የጸጥታ አካላት በተቀናጀ ሁኔታ በአካባቢው ሰላም የማስከበር ስራ ጀምሯል። ያም ሆኖ ባለፈው ሳምንት የኦሮሚያ ብሔራዊ ክልላዊ መንግስት በአጠቃላይ ያለውን አቋም ገልጿል። ሰላማዊ የሆነ እንቅስቃሴ በሀገር አቀፍ ደረጃም በክልላችንም ለማረጋገጥ በዚህ ደረጃ ጥያቄ ያለው አካል ካለ አሁንም ለመነጋገር በሰላማዊ መንገድ ለመፍታት በራችን ክፍት ነው ብለን መግለጫ ሰጥተናል።
የተገኘ ምላሽ አለ? ከዛ በኋላ
ከአሁን የተገኘ ምላሽ የለም። ይሄ ብቻ መግለጫ መስጠት ብቻም ሳይሆን የሀገር ሽማግሌዎች፣ የአባገዳዎችና የመጫ አባገዳ በአጠቃላይ ስምንቱን ዞኖች ያቀፈ አባገዳዎችና ወለጋና ከአምቦ ዩኒቨርሲቲ የተውጣጡ ምሁራን በተገኙበት አንድ መድረክ ፈጥረናል። እነዚህ ኃላፊነትን ተከፋፍለን ገብተንበታል።
ኩምሳ ድሪባ ወይም መሮ በሚባል ስም የሚጠሩ የሸማቂዎቹ የምዕራብ ዞን መሪ ከዚህ ቀደም ከመንግስት ጋር ለመነጋገር የገለልተኛና ሶስተኛ አካል ጣልቃ ገብነትን እንደሚፈልጉ መግለጻቸውን አስመልክቶም አቶ ጌታቸው ባልቻ ተከታዩን ብለዋል።
ሶስተኛ አካል ነው ብዬ ነው የሚወስደው። ያኔም ሀሳቡን የሚያመጣው የኦሮሚያ አባገዳዎች ናቸው። ሀሳቡን የሚያመጡት ከሀሳቡን የመጣ ከምሁራን ነው። በባለቤትነትም ይሄንን የእርቅ ሂደቱን ለመምራት ወደዛ የገቡትም እነሱ ራሳቸው ናቸው እና ሶስተኛ ወገን የሚባለው እንግዲህ በኦሮሞና በኦሮሚያ መካከል ያለው ክፍተት ካለ የኦሮሚያ መንግስትና የኦሮሞ ሕዝብ ጥያቄ መልስ በዚህ ደረጃ እየመራ ያለው እሱ ስለሆነ ሊያደራድረን ይገባል ተብሎ የሚፈለገው ከኦሮሞ ውጪ እንግዲህ ሌላ አካል የትኛው አካል እንደሆነ ግልጽ አይደለም። ግን አባገዳዎች ከዛ በላይ የሆነ ችግር ቢፈጠር ዓለም በዚህ ደረጃ ስለ ዴሞክራሲ ምንም በ exercise ባላደረገበት ወቅት ችግሮቹን እየፈታ እስካሁን የኛ ባህል እርቅ ሂደትን ችግሮቹን እየፈታ የማቀራረብ ስራ የሚሰራ ከአባገዳ ውጪ የለም። ግን ደግሞ እነዚያ አባገዳዎችም በዚህ ደረጃ ሲንቀሳቀሱ ክፍተቶች ካሉ በአንድ ቋንቋ የምንናገር ዜጎች ነንና ፊት ለፊት ወጥተን ይሄ እከሌ ከዚህ ውስጥ በመሆኑ የችግር ተፈጥሯል፣ ያንን ችግር የፈጠረውን አካል ከዚህ አውጥተን እርቃችንን ማስኬድ አለብን የሚለው ነገር ማንሳት ይቻላል። እድሉ አለ ማለት ነው። ይህንን እድል ተጠቅሞ ጥያቄ ቢያቀርቡ ማን ይሁን ማ ኦሮሚያ መንግስት ብሎ ለመነጋገር ሀሳቡን አድምጦ ሰላም የሚያመጣ ከሆነ፣ እርቅ የሚያመጣ ከሆነ የኦሮሚያ መንግስት እስከ መቼም ድረስ ቢሆን ወደኋላ የሚልበት ምክንያት የለም።
መንግስት የጸጥታ አካላትን ከአካባቢው እንዲያነሳ ሸማቂዎቹ ሲጠይቁ ነበር። በዚህ ጉዳይ ላይ የመንግስት ምላሽ ምንድነው ብለን ለጠየቅናቸው የኮሚኒኬሽንስ ቢሮ ኃላፊው ሲመልሱ ሁለት የታጠቀ ኃይል ማስተዳደር ስለማይችል መንግስት ሙሉ በሙሉ ጸጥታ አካላቱን ማንሳት አይችልም ብለዋል። ያለው አዋጭ መንገድ የሰላም አማራጭን መጠቀም ነው ሲሉ አክለዋል አቶ ጌታቸው።
እንግዲህ እኔ አካባቢውን ተቆጣጥሬ ይቀመጣለሁ፣ የአካባቢው ጸጥታ አካል አካባቢውን ለቆ ይውጣ የሚባለው ነገር በሜሪት ደረጃ ትክክል አይደለም። ወደዛም የገባ ነው ተኩስ ስለፈለግን የግንባር ውጊያ ስላለ አይደለም። የሸመቀው ኃይል ህዝቡን ሰላም ስላሳጣ በአንድ ሀገር ውስጥ ሁለት መንግስት ሊኖር አይችልም። ሁለት የታጠቀ ኃይል ሊኖር አይችልም። የኢትዮጵያ ህዝብ የጋራ ያደረገው የመከላከያ ኃይል አለ። የኦሮሚያ ክልል የራሱ የሆነ ፖሊስ ኃይል አለው። በቀበሌ ደረጃ የሚሊሻ ኃይል አለው። ህዝቡ በራሱ አዋጥቶ ያደራጃቸው የጸጥታ አካላት አሉ። ከዛ ውጪ የሀገሪቱን ጸጥታ ማስከበር ያለበት ሌላ አካል የለም። ታጥቆ መንቀሳቀስ ያለበት ግን ደግሞ ጥያቄ አለኝ፣ ጥያቄ አልተመለሰም፣ ስለዚህ መታጠቅ አለብኝ። ታጥቆ እዛ የገባው ኃይል ትጥቃችሁን አስቀምጡና ቁጭ ብለን እንነጋገር፣ ያልተመለሰ ጥያቄ ካለ ያሰጥቷል። ያንን እድል ተጠቅሞ ወደ ሰላማዊ መንገድ መጥቶ መነጋገር የሚፈልግ ከሆነ ዛሬም በራችን ክፍት ነው። አለበለዚያ ግን እኛ በዚህ አካባቢ ሽብር እየፈጠርን ሰው እየታፈነ እየተወሰደ እየተገደለ እየሞተ እየተዘረፈ መንግስት ከዚህ አካባቢ መውጣት አለበት የሚባለው ነገር አይሰራም። ትክክልም አይደለም ማለት ትክክልም ሊሆን አይችልም።
በንጹሃን ዜጎች ላይ እንደተወሰዱ የሚነገሩ እርምጃዎችን አስመልክቶ ጉዳዩ ጥናት ወይም ምርመራ የሚፈልግ በመሆኑ ለማረጋገጥ አዳገር በሰላም እንዲፈታ ህዝቡም ድጋፍ እንዲያደርግ ጥሪ አቅርበዋል።
በመንግስት የጸጥታ አካላት እንዝላልነትና ጥንቃቄ ጉድለት የሚፈጠር ችግር ካለ መንግስት እርምጃ ይወስዳል። በነቀምት ከተማ በተፈጠረው ችግር immediately መንግስት እርምጃ ወስዷል። በጸጥታ አካላት የጸጥታ አካላት ችግር ፈጥረው በዛ ህዝብ ላይ ችግር ፈጥረዋል የሚሉት ያው ሌላ አካል የራሱን ለመደበቅ ሲል የሌላውን ማጠልሸቱ ስለማይቀር የዚህ አይነት ችግር ደርሷል የሚል information ደረጃ አለ ይወራ ተጣርቶ በዛ አካባቢ ምን አይነት እርምጃዎች ናቸው የተወሰዱት፣ የት ነው የተወሰዱት፣ ማን ነው የወሰደው፣ በዛ ላይ ሲቪል የህብረተሰብ ክፍል ላይ የደረሰ የህይወት የንብረት ጉዳት ካለ እሱን ለይቶ ለህዝብ ግልጽ ማድረግ ይጠይቃል ማለት ነው። ግን መናገር የምንችለው ለጸጥታ አካላት በግልጽ የተሰጠው አቅጣጫና የጸጥታ አካላቱም እየሰሩበት ያለው ነገሮቹን በጥንቃቄ መፈጸም እንዳለባቸው አቅጣጫ ተሰጥቷቸዋል። ክትትልም እየተደረገበት ነው ያለው።
ከምዕራብ ወለጋና ከቄለም ወለጋ በጸጥታ ስጋት ምክንያት ወደ ጋምቤላ ክልልና ሌሎችም አካባቢዎች እየሸሹ ያሉ መኖራቸው እንደሚነገር አንስቼ መንግስት ምን እያደረገ እንደሆነ ላቀረብኩላቸው ጥያቄ የክልሉ መንግስት ቃል አቀባይ ሲመልሱ መንግስት ሰዎቹ ወደ ቤት ንብረታቸው እንዲመለሱ ይሰራል ብለዋል። አባገዳዎችና የሀገር ሽማግሌዎች ወደየአካባቢው እየተንቀሳቀሱ ህብረተሰቡን በማወያየት የተፈናቀሉ ዜጎች ወደየቀያቸው እንዲመለሱ ጥረት እንደሚያደርግም አቶ ጌታቸው ተናግረዋል።
ይህንን በሁለት መንገድ ነው ለመፍታት እየተሞከረ ያለው አንደኛው ጸጥታውን ሙሉ በሙሉ በማስከበር ህዝቡ ወደ ቤቱ፣ ወደ ስራው፣ ወደ ቀዬው እንዲመለስ የማድረግ ስራ ነው። ሁለተኛው ደግሞ በዚህ አጋጣሚ ከቤት ንብረታቸው የተፈናቀሉ ካሉ ባሉበት ቦታ ተወያይተው ወደ ቤት ንብረታቸው እንዲመለሱ የማድረግ የማቋቋም ስራ ክልሉ መንግስት በታችኛው ያለው መዋቅር ጋር ተቀናጅቶ information የመሰብሰብ ስራ እየተሰራ ነው። Information ኑ ተሰብስቦ ሲያበቃ እንዴት ወደ ቤት ንብረታቸው መመለስ እንደሚችሉ የማረጋጋት ስራ የመስራት ጉዳይ ተከትሎ የሚሰራበት ነው የሚሆነው።